ያንተም ልጅ ነው ይባል ልጅህም አይደለም ይባል አንተ መረጋጋት እንዳለብህ ሊነግርህ ነው ከቡታጅራ ድረስ።
እየመጣሽ ተኝ፣ የእኛ ቤት ሰፊ ነው አለ አንድ ሰው እያለች አንዲት እህቴ። ልጁ የአንተ ነው ቢባልም የአንተ አይደለም ቢባልም ራስህን እንድታረጋጋ ነው ፈረንጁ ከቡታጅራ ሸገር ድረስ የመጣው። በዛ ላይ ደግሞ አንተን ካስረዳ በኋላ ወደ ሩታ ጋር ሄዶ ሊያስረዳት ነው። ምንድን ነው ነገሩ? ምን አደረጋችሁ? ዲኤንኤው ሲጀመር ዛሬ ማቅረብ የነበረባችሁ ቪዲዮ እንዴት ወደ ኋላ አድርጋችሁ ይሄንን አመጣችሁ? በነገራችን ላይ ያው የዲኤንኤው ዛሬ ብታመጡት ኖሮ የብሩክ ቪዲዮ ነገ እናየውም ነበረ። ምክንያቱም ዲኤንኤው ቀድመን አየነዋ፣ በቃ ሰማ ነው። ስለዚህ አንሰማውም ነበረ። እኔ ምለው አታዝኑንንም? ማዘን የሚባል ነገር የለም እንዴ ለተመልካች? ኧረ ተው፣ ኧረ ተው ዘኑልን እንዴ! እንዴ 15 ቀን እኮ አለፈው፣ በቃ ወጣ እኮ ዲኤንኤው። ስለዚህ ቪዲዮው ደግሞ የዛሬ አይደለም፣ በተአምር የዛሬ አይደለም። ቤተሰብ የምሬ ነው የምላችሁ፣ ዛሬ የተቀረጸ አይደለም። ነገር ግን ማለት ነው ውድ ቤተሰቦቼ፣ ለማንኛውም like እያደረጋችሁ እንዲሁ ላስታውሳችሁ በየወር 100 ሪያል እየሞላው 116 ሪያል። ስለዚህ ላስታውሳችሁ። ሌላኛው ደግሞ አብርሃምን ልጁ ያንተ ነው ቢባል ያንተ አይደለም ቢባል ራስህን እንድታረጋጋ፣ ነገር ግን በመጨረሻ አካባቢ ዲኤንኤው ከመጣ በኋላ አንተና ሩታ ቁጭ ብላችሁ ትነጋገሩበታላችሁ። ምን እየተካሄደ ነው guys? ምን እየተካሄደ ነው? ምን እየተካሄደ ምን እያደረጋችሁ ነው? ማለት ልጁ ወደ አብርሃም አንሻፈፋችሁት እንዴ? እኛ በቃን ሰልችቶናል ብለናል እኮ፣ አልሰማችሁንም እንዴ? ግዴታ ልትሰሙን ይገባል። ግዴታ ልታከብሩን ይገባል እንዴ? ተመልካች ካላከበራችሁ ማለት ልታከብሩ ነው? አሁን እኮ አንሻፈፉት ማለት ነው። በቃ ይሄን ነው የሚያመላክተው ቤተሰብ። ከዛ በኋላ እንግዲህ ሩታና አብርሃም እንግዲህ ቁጭ ብለው ይነጋገራሉ። በኋላ ማለት ነው አይ እንዲህ ነበረ፣ እንዲህ ነበረ፣ እንዲህ ተንሻፎ ነበረ፣ እንዲህ ተቆላሞ ነበረ፣ የተቆላመመው ተስተካከለ፣ ከዛ ተገለበጠ፣ ተንሻፈፈ፣ ተከረበተ ነው የሚባለው በኋላ ገባችሁ አይደለ? አሁን ላይ ግን የዛ ቀን በዲኤንኤ ሁሉም ተርበትብቶ ቦታ ቦታው ሊይዝ ነው። ሩታም ትደነግጣለች፣ አብርሃምም ይደነግጣል። አያችሁ። ከዛ በኋላ ምንድነው የሚደረገው? ሁለታቸው ቁጭ ብለው ያንን ነገር ሌላ ሰው እንዳይሻፈፈው ምናምን እንዳደረገው አይነት አድርገው ሊፈቱልን ነው መሰለኝ። ኧረ እናንተ ዘኑልን፣ ተው እንዴ ተው፣ ለተመልካች ክብር ይኖራችሁ ነው እየተባላችሁ ያላችሁ ተው። በዛ ላይ ደግሞ የመጨረሻ ቀን ነውር አይደለም። 15 ቀን አላችሁ ከትላንት ወዳ እሺ ሞላ። ዛሬ 15 ቀን እኮ ነው። እሺ ምን ለምሳሌ ቪዲዮውን እኮ ቤተሰብ ገብታችሁ ማየት ትችላላችሁ። የምሬ ነው የምላችሁ የመጨረሻ ቀናት ዛሬ ማለት ሲጀመር ዲኤንኤ ወጥተዋል። አሁን እኮ እኔ ግራ የገባኝ ነገር የአብርሃም ነው ብላችሁ ስትናገሩ ማለት ነው ሩታ ትደነግጣለች እርጉዝ ስለሆነች ለምን አወራችሁ እንዳትሉ ብቻ ነገ በ comment ስር እንዳላገኛችሁ እንደዚህ አይነት ልጆች እውነቴ ነው የምላችሁ እንዳላገኛችሁ። ሩታ ደነገጠች፣ እርጉዝ ናት እኮ ለምን ተነገራት ታዲያ አሁን ትላላችሁ እኮ። ወይም ደግሞ አብርሃምን ያልወለደው ልጅ ለምን ተጫነበት ልትሉ ትችላላችሁ። አይ አብርሃም አብርሃም እኔ ልጅ የለውም ብዬ ስከራከር ኖሬያለሁ። ሲጀመር የለህም፣ የሌለህ ነገር አለህ ብዬ አልከራከርም። የለህም፣ ስለሌለህ አውቄ ነው የምከራከረው። ነገር ግን የምትዋረጂው በገንዘብ ራሱ ቢቀየር ለእንትኑ ድምቀት ልበለው፣ አሁን እንትኑ ይገባቸዋል። ስለዚህ ለእንትኑ ድምቀት ተብሎ ራሱ ይንሻፈፋል። የዛን የምትዋረጂው አንቺ ነሽ ተባልኩኝ እኮ እና አብርሃም ልታዋርደኝ ነው እንዲህ በቁሜ እንዴ ነችና፣ ኧረ ተው እንዴ! እኛ ራሱ እኮ ውሸታም ነው የምታስደርጉን። በዛ ላይ ደግሞ ተመልካች በኋላ ይገባችኋል። ተመልካቾች እንዳትሳደቡ እውነቴ ነው የምላችሁ። በኋላ ይገባችኋል ሁሉንም ነገር አፍረጥርጠው እንደዚህ ነበረ ኖቤል እንዲያደረገው ኖቤል እንዲያቀራፍፈው አንቆራ። ለማንኛውም እንጠብቃችኋለን። ነገ፣ አዎ ነገ ነው የተባለው። እንግዲህ አሁን ይሄ ቪዲዮ ከትላንት ወዳ ነው መሰለኝ የተቀረጸው أكيد እንጂ በአንድ ቀን ስንትና ስንት ቪዲዮ ነው የምቀርጹት። ሩታዬ እንግዲህ በዛ ቪዲዮ መጣችሽ። ሄደን ግር ብለን ሄደን እኮ አየን ሙዚቃ እኮ እናንተ ምንድን ሰላሜ ነሽ ለእኔ የሚል ሙዚቃ ሸረተላት። እናንተን ይገልጽ ነበረ። ነገር ግን እናንተ እየሄዳችሁ ያላችሁ በጀምራችሁ በፐ የምትጨርሱ ናችሁ እናንተ ማለት ነው። ማለት ለተመልካች የምር ግን ለተመልካች እኮ ክብር ሊኖራችሁ ይገባ ነበረ። ነገር ግን ውድ ቤተሰቦች እንግዲህ ልጁ የአብርሃም ነው ቢባልም ራሱ እኮ ወይ አሁን ራስ ምታት የሚያዞራችሁ የሚያጥወለውላችሁ ልትኖሩ ትችላላችሁ። ወይኔ በላችሁ አማርኛ የሚያጥወለውላችሁ ልትኖሩ ትችላላችሁ። የሚያስመልሳችሁን ካለ ያስመልሳችሁን፣ የለሁበትም። ሩታ ማለት ሩታ ቤተሰብ faint እንዳትሰራበት ከደነገጥሽም በትንሹ እሺ፣ faint ነቅለሽ ደግሞ ማለት ነው ውደቂና ከተመልካች እርስ በራሱ ይባለው አሉ። እኔ የለሁበትም። ወይ በላቸው እነዚህ ልጆች እኮ ማለት ቤተሰብ የሆነ ግብት ብላችሁ ለማውቀስ ራሱ እነሱ ግራ ይገባቸዋል። ማለት መልካምን ነገራቸው ነው የሚበልጠው ከመጥፎ ነገራቸው ማለት ነው። ስለዚህ እንዴት ብላችሁ ነው አሁን እዚህ ጋር የምትፈርዱት? ለማንኛውም እንጠብቃለን። አደራሽን ራስሽን ደግሞ ሳታድርገሽ ማለት ነው ውሃ ተረጭቶብሽ እንዳትነሺ፣ ውሃ ተደፍቶብሽ እንዳትነሺ። እዛው በቃ ነው ለካ ዋሽቶኝ ነው ምናምን ብለሽ ላሽ በይ እሺ። ከዛ በኋላ ተነጋግራችሁ ችግራችሁ ፍቱ። እኛ እንደሆነ ድንቆሮ አድርጋችሁናል በእነሱ ቤት ቤተሰብ። ለማንኛውም ይሄን ወደ አብርሃም ከተንሻፈፈ ማለት ነው ያው ተመልካቾች ደግሞ አለን አይደል? እኛ ቀባጣሪዎች እና commentator ኦችም አለ፣ እኛም ለፍላፊዎች አለን። ስለዚህ ያ ነገር ይወሰድብናል ብዙ ጊዜ ማለት ነው። ስለዚህ ያ ነገር ነው የተጠቀሙት የመሰለኝ አሁን ላይ። ነገር ግን ዲኤንኤ መውጣት ወጥተዋል። አይገርማችሁ ወጥተዋል። ግን አሁን ወረቀቱ የአብርሃም ልጅ አይደለም የተባለው የአብርሃም ነው ተብሎ ይካሄድበታል ማለት ነው። እንግዲህ አብርሃም ትረገጣለህ ማለት ነው። ወይኔ በላቸው እንዴ! እኛ ማለት ነው እኛ ሀበሾች ቤተሰብ የምሬ ነው የምላችሁ እኛ ሀበሾች ሁላችንም ጠቅላላ ወላ ወንዱ ወላ ሴቱ የሰውን ልጅ ጥሩ መልካምን ነገር ሲሰራ ከርሞ ማለት ነው የሆነ ነገር ላይ ለቀልድ ወይም ደግሞ በውሸት ራሱ ሲመሰከርበት፣ በውሸት ራሱ የሆነ ነገር አድርጓል ከተባለ ወይም መጥፎ ነገር ካየንበት፣ real ሆኖ ራሱ ካገኘንበት እናቴ ያ ያደረገው ነገር እኮ እንረሳዋለን። እንዴ ምን ስለሆነ በቃ ያ ያደረገው ነገር መልካም ነገሩ ረስተን ውቅጥ ርግጥ በቃ እንደኛ ቆሻሻ ሰው አለ ግን guys፣ የምሬ ነው ብላችሁ ከኔም ጭምር ነው። እኔ እናንተን አይደለም እያልኩኝ ያለሁት ግን እንደኛ የተረገመ ትውልድ የለም። የምሬ ነው። የሆነ መልካም ነገር ሲሰራ ከርሞ የሆነ ነገር ደግሞ የተንሻፈፈ ነገር ሲገጥመው በቃ ወይ እንደዛ አደረገ እሱ እንደዚህ ምናምን ይሄ ወከባ ምናምን እና ለማንኛውም ልጁ እንዳትረግጡት አደራችሁ። ይኖሩበት፣ ለሚስቱ ይኖሩበት፣ የሚወልዱበት የምትወልድበት ሰዓት ደርሷል። ስለዚህ ለልጁ እንዲኖርበት እባካችሁ፣ ለትክክለኛው ልጁ እንዲኖርበት፣ ለ real ለሆነው ልጁ ገና አንድ ወር ከምናምን ለቀረው ልጁ ይኖርበት። እውነቴ ነው የምላችሁ። በነገራችን ላይ ወንድ ልጅ ነው ሴት እንዳይመስላችሁ። ወይኔ ተናገርኩ። በቃ ምን ልላችሁ ነበረ ቤተሰብ። ለማንኛውም ይህን ጠብቁ፣ ነገ እንጠብቃቸዋለን። በቃ ደግሞ ለዛሬ ነበር አላልሽም ወይ ምናምን ልትሉ ይችላላችሁ። ለዛሬ ነበረ guys፣ እውነቴ ነው የምላችሁ የመጨረሻ ቀን ዛሬ ነበረች። ግን ያው ለማንሻፈፍ አብርሃም አልለቀቀም። እናንተ ምን እየሰራችሁ ነው? አብርሃምና ሩታ ማለት ነው። ከትላንት ወዲያም አልለቀቁም፣ ትላንትና አልለቀቁም፣ ዛሬም አልለቀቁም። ምን እያደረጋችሁ ነው እናንተ? እኮ ሰው ለማሳደግ ነው የምትሯሯጡት የኔ ጀግኖች፣ የኔ ቆፍጣኖች። አንድ ቀን ብትቀሩ እኮ እናቴ ይኸው ሚዲያው ጭር ብሎ ውሎ አደረ። ውሸት ተቀጠፈባችሁ እናንተ ስትቀሩ ማለት ነው። እንዲሁ በጠፉ ሲሉ ነበረ እና ጥቃቅኖቹ ደግሞ ውሸት መዋሸት ጀመሩ። እላችኋለሁ ቤተሰብ እንዲህ የውሸት ጥግ record እየቀረጹ እያመጡ ወይኔ በላቸው። አንቺ ማምጥተሻል በሉኛ። እኔ እኮ በሰው ቤት ነው የተዋሸበትን ነው ያመጣሁኝ እንጂ እኔ ፈጥሬው አይደለም። እኔ መቼም አልፈጥርም እንደዚህ አይነት ነገር أعوذ بالله። እና ለማንኛውም ውድ ቤተሰቦቼ ነገ እንጠብቃቸዋለን። ተንሻፏል። ያም ሆነ ይህ ተንሻፏል፣ ይገባቸዋል ብዬ አስባለሁ። መንሻፈፍ ምንድን ነው ደግሞ በሉኝ። አሁን አሁን ከታች comment ስር እነሱ ያው መልካምነታቸው ይበልጣል ብዙ ጊዜ። በእርግጥ ግን እሱ ለብሩኬ ሊሸርት፣ እሷ ደግሞ ለሀብትሽ ሊሸርት ነው መሰለኝ የጠፉት። ለማንኛውም ጠብቃችኋል። እናንተ ጠግባችሁ ነዋ። ቤተሰብ ሰላም ሆኖልኝ። ኦ ሌላ ሌላ ነገር ሌላ ሌላ ውስጥ።